ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦችና ተከታታዮች፣ እንደምን አላችሁ? በዛሬ ቪዲዮ የዓለማችንን ሀያል ሴት ላስቃኛችሁ ወድጃለሁ። እስከ ቪዲዮ መጨረሻ እንድትከታተሉኝ በአክብሮትና በትህትና ጋብዛችኋለሁ። ቻናሉን ዛሬ ያገኛችሁ subscribe በማድረግ በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች፣ አስገራሚ ሁኔታዎች ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላሳውቃችሁ እወዳለሁ። አሁን ቀጥታ ወደ ዝግጅቱ። የዓለማችን ሀያል ሴት ማን ናት? ባለፉት ጥቂት ዓመታት ነው መታየት የጀመረችው። ኪም ዮ ጆንግ ትባላለች። የታላቁና ክንደ ብርቱ የሰሜን ኮሪያ ፕሬዝዳንት የኪም ጆንግ ኡን ታናሽ እህት ናት። ኪም ከእህት ወንድሞቹ ማንንም እንደሷ ያቀረበው ሰው የለም። የሰሜን ኮሪያ የመንግስት መዋቅር ግልጽ አይደለም። ማን የማን አለቃ እንደሆነ በገሃድ አይታወቅም። ሆኖም ከወጣቱ መሪ ኪም በላይ ማንም የለም። እሱ ፈላጭ ቆራጭ ነው። ሁሉም ሰው ከእሱ በታች ነው። ከእሱ በታች ከሆኑት መካከል ከበታቾች መካከል ደግሞ የበላይ የሆነች አንዲት ሴት አለች። ስሟም ኪም ዮ ጆንግ ነው። ለዚህ ዘገባ እህት ኪም እያልን እንጠራታለን። ለመሆኑ እህት ኪም ማን ናት? እህት ኪም የታላቁ መሪ የኪም ቀጥተኛ ታናሹ ናት። ለመጀመሪያ ጊዜ በግላጭ የታየችው በአውሮፓውያኑ አቆጣጠር በ2018 ነበር። ያን ጊዜ ከወንድሟ ጋር የጠላት ሀገር ደቡብ ኮሪያን ልትጎበኝ ሄደች። ያን ጊዜ የክረምት ኦሎምፒክን ለማዘጋጀት ሁለቱ ባላንጣ ሀገራት በጋራ ደፋ ቀና እያሉ ነበር። ከዚያ በኋላ ከወንድሟ ጋር ሆና የደቡብ ኮሪያን ፕሬዝዳንት ሙን ጄኢንን፣ የቻይናውን ሺ ጂንፒንግን እንዲሁም የአሜሪካውን ፕሬዝዳንት ዶናልድ ትራምፕን አገኘች። በዚህ ጊዜ ነው ይህች ሴት ቀላል ሰው እንዳልሆነች ዓለም መጠርጠር የጀመረው። በሚያዝያ 2020 ክንደ ብርቱ ወንድሟ ኪም ጆንግ ኡን ከቴሌቪዥን መስኮት ጠፋ። አገሬው ይህ ሰው አለቅጥ ወፍሮ ስኳሩና ደም ግፊቱ በርትቶበት ይሆን እያለ ተጨነቀ። በዚህ ጊዜ የሰሜን ኮሪያውያን ተስፋ እሷ ነበረች፣ እህት ኪም። ፕሬዚዳንት ኪም በጠፋበት ወቅት ዓለም በሙሉ እሱን ማን ሊተካው ይሆን ሲል ስሟን ደጋግሞ አነሳም። የኪም እህት የፖለቲካ ሚና ለመጀመሪያ ጊዜ ይፋ የሆነው በጥቅምት 2017 ነበር። የፖሊት ቢሮ ተለዋጭ አባል ተደረገች። ከዚያ በፊት የፕሮፓጋንዳና የንቅናቄ ሚኒስትር ምክትል ዳይሬክተር ነበረች። አሁንም ይህን ስልጣን አልተወችውም። እህት ኪም በአሜሪካ ማዕቀብ ከተጣለባቸው የሰሜን ኮሪያ ሹማምንት ዝርዝር ላይ ስሟ ከፊት ተቀምጧል። በዚህ ጥቁር መዝገብ ስሟ ሊሰፍር የቻለው በሰሜን ኮሪያ ከሚፈጸመው የሰብአዊ መብት ጥሰቶች ውስጥ እጇ እንዳለበት በመረጋገጡ ነው። በዚህ ማዕቀብ ስሟ በመኖሩ ማንኛውም የአሜሪካ ኩባንያም ሆነ ግለሰብ ከእሷ ጋር የገንዘብ ንክኪ እንዳይኖረው በሕግ ይከለክላል። በእሷ ስም የተመዘገበ ንብረት በአሜሪካ ምድር ካለ እንዳይንቀሳቀስ ይታገዳል። እህት ኪም ምን ያህል ኃያል ናት? በሚስጥራዊቱ ሀገር ሰሜን አሜሪካ ማን የማን አለቃ ነው የሚለውን እጅግ ለማወቅ እጅግ አስቸጋሪ መሆኑ እሙን ነው። ይህም በመሆኑ እህት ኪም ምን ያህል ስልጣን ተሰፍሮ እንደተሰጣት የሚያውቀው ሰፋሪው ወንድሟ ኪም ብቻ ነው። በሐሜት ደረጃ እንደሚወራው ግን ከወንድሟ ውጪ እሷን በስልጣን የሚበልጥ ወንድም ሆነ ሴት በመላው ሰሜን ኮሪያ እንደሌለ ነው። ምናልባትም ከኪም ቀጥሎ ሁለተኛዋ ተፈሪ ሰው እሷ ናት። እንደሚታመነው ከሆነ እህት ኪም ያገባችው የቾ ሪዮንግ ሄ ወንድ ልጅን ነው። ቾ ሪዮንግ የሰሜን ኮሪያ ኮሚኒስት ፓርቲ ዋና ጸሐፊ ናቸው። ይህ ሐሜት እውነት ከሆነ እህት ኪም የበለጠ ተፈሪ የሚያደርጋት የጋብቻ ትስስር አድርጋለች ማለት ነው። ምክንያቱም በሰሜን ኮሪያ የኮሚኒስት ፓርቲን ዋና ጸሐፊነት የያዘ ሰው ስልጣኑ የዋዛ እንዳልሆነ ማንም የሚረዳው ነው። እህት ኪም ከቅርብ ጊዜ ወዲህ ጠንካራ የማስፈራሪያ ቃላትን የያዙ መግለጫዎችን ስትሰጥ ነበር። ያነጣጠሩትም በጠላት ሀገር አሜሪካና በጠላት ጎረቤት ደቡብ ኮሪያ ላይ ነበር። ከቀናት በፊት ሰጥታ የነበረው መግለጫም አንዱ ተጠቃሽ ነው። በዚህም አሜሪካ ሰሜን ኮሪያን እንዳታስቆጪ ስትል አስፈራርታታለች።
ባለፈው ሰኔም እህት ኪም የሀገራቸውን ሰራዊት ከወታደራዊ እንቅስቃሴ ነፃ ወደ ሆነው የሰሜንና ደቡብ ኮሪያ ድንበር እንደምትልክ ስትዝት ነበር። ይህ መግለጫ የሰጠችው ደቡብ ኮሪያ ከሰሜን ኮሪያ የከዱ ዜጎች የሚልኩትን የተቃውሞ ፊኛና በራሪ ወረቀቶች ማስቆም አለመፈለጓን ተከትሎ ነው። ከዚህ ዛቻ በኋላ እህት ኪም የኮሪያዎች የግንኙነት ቢሮ እንዲዘጋ ማዘዟ ይታወሳል። ከቀናት በኋላም ይሄው ዛቻዋ እውን ሆነና በሰኔ 16 ከባድ ፍንዳታ ተሰማ። የደቡብ ኮሪያ የመረጃ ምንጮች እንዳረጋገጡት በ8 ሚሊዮን ዶላር እንዲታደስ ከደቡብ ኮሪያ ልገሳ የተደረገለት ይህ የሁለቱ ኮሪያዎች አገናኝ ቢሮ liaison office ድምጥማጡ እንዲጠፋ ተደርጓል። የዚህ ጥፋት አስፈጻሚ እህት ኪም እንደሆነች ተደርሶበታል። የኪም የዘር ሐረግ። ለሰሜን ኮሪያው መሪ ኪም ጆንግ ኡን ተተኪ ቢፈለግ በዝርዝሩ መጀመሪያ ረድፍ የሚቀመጡት ሰዎች የኪም ቤተሰቦች እንደሚሆኑ እሙን ነው። የአገሪቱ ፕሮፓጋንዳ ለዘመናት እንደሚናገረው ሰሜን ኮሪያ የምትመራው ፓክቱ በሚባለው የዘር ሐረግ ነው። ይህም ሄዶ ሄዶ አገሪቷን የመሰረቷት ኪም ኢል ሱንግ ጋር ያደርሳል። ወጣቱ መሪ ኪም ጆንግ ኡን በርከት ያሉ ልጆች በይፋም በሚስጥርም እንዳሉት ይገመታል። ሆኖም ልጆቹ ገና ለአቅመ ስልጣን የበቁ አይደሉም። እህት ኪም የዚህ ፓክቱ የሚባለው የዘር ሐረግ ስላላት ወንድሟ አንድ ነገር ቢሆን ከእሷ የተሻለ ለአገሪቱ መሪነት የቀረበ ሰው ላይኖር ይችላል። ኪም ዮ ጆንግ የቀድሞ የሰሜን ኮሪያ መሪ የኪም ጆንግ ኢል ትንሿ ሴት ልጅ ናት። ኪምና እሷ ከአንድ አብራክ ነው የተገኙት። ሌላ ኪም ጆንግ ቾል የሚባል ወንድምም አላቸው። ሆኖም ቾል ፖለቲካው ላይ እስከዚያም ነው። እህት ኪም የተወለደችው እንደ አውሮፓውያኑ አቆጣጠር በ1987 ሲሆን ከወንድሟ ኪም ጆንግ ኡን በ4 ዓመት ታንሳለች። ሁለቱም የተማሩት በውዷና ባለጸጋዊቷ አውሮፓዊት ሀገር ስዊዘርላንድ በርን ከተማ ነበር። በበርን ከተማ የተወሰኑ ዓመታትንም ኖረዋል። የስዊዘርላንድ ባለስልጣናት እንደሚሉት በእህት ኪም የስዊዘርላንድ የትምህርት ቤት ቆይታ ወቅት በበርካታ ልዩ ጠባቂዎችና ሚስጥራዊ ክትትል አድራጊዎች እየተጠበቀች ነበር የተማረችውም የኖረችውም። በአንድ ወቅት መጠነኛ ጉንፋን ይዟት በከፍተኛ ጥድፊያ ሆስፒታል ተወስዳ እንደነበርም ያስታውሳሉ። አንዳንድ ሪፖርቶች እንዳረጋገጡት እሷ የተለየ ጥበቃ ሲደረግለትና ገለል ብላ ስትኖር ልጅነቷን ከብዙ ወዳጅ ዘመድ ጋር ሳትገናኝ አሳልፋለች። አሁን በሰሜን ኮሪያ ያላት ኃላፊነትና የስልጣን ድንበር ባይታወቅም በዋናነት ስትሰራ የቆየችው ግን የወንድሟን ምስልና ገጽታ ከፍ በማድረግ ላይ ነበር። የወንድሟ ኪም የፖለቲካ አማካሪውና ልዩ ረዳቱ እንደሆነችም ከምትሰራው ስራ ተነስቶ መገመት ይቻላል። በ2019 ኪም ከትራምፕ ጋር ቪየትናም ሃኖይ ውስጥ ተገናኝተው ውይይታቸው ፍሬ ሳያፈራ ከቀረ በኋላም እህት ኪም ከእይታ ተሰውራ ነበር። ይህም ምናልባት ከስልጣኗ ተባራ ሊሆን ይችላል የሚል ስጋት ፈጥሮ ቆይቷል። ሆኖም በ2020 ወደ ፖሊት ቢሮ ተለዋጭ አባልነቷ ተመልሳም ስራዋን ተግታ እየከወነች ነው። እንደ አውሮፓውያን አቆጣጠር በ2011 አባቷ ሲሞቱ ቀብር ላይ ታየች። ከዚያ በኋላም አልፎ አልፎ ካልሆነ ታይታ አታውቅም ነበር። በ2014 ደግሞ ወንድሟ ሲመረጥ በዓለ ሲመቱ ላይ ተገኘች። አሁን በሰሜን ኮሪያ አንዳች ኮሽታ ሲሰማ፣ የወንድሟ ከእይታ ሲሰወር ወይም ሲታመም እህት ኪም ትልቅ መነጋገሪያ ትሆናለች። ሰሜን ኮሪያም ሆነ ዓለም የሚረዳው እሷ ቀጣዩዋ ሰሜን ኮሪያ መሪ እንደምትሆን ነው። ነገር ግን በሰሜን ኮሪያ እንኳን ስለ መጪው ስልጣን ስለ ዛሬም ቢሆን በእርግጡ የሚታወቅ የሚነገርም ነገር የለም። በሰሜን ኮሪያ የፖለቲካ ሚስጥር ጥብቅ ሃይማኖት ነው። ለሹመት ስትጠበቅ እንደ ታላቁ የኪም አጎት በአደባባይ ልትገደልም ትችላለህ። በሰሜን ኮሪያ የስልጣን ግምት መስጠት እጅግ አስቸጋሪ ነው። ክቡራን የቻናሌ ተከታታዮች፣ የዛሬው ፕሮግራም ይህን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።